ጤና ይስጥልኝ። እንዴት ናችሁ? ቴልአቪቭ ነኝ ከአቪቭ ቲዩብ። ዛሬ የምንማማረው ስለ ሆድ ድርቀት፣ ስለ ልጆች ሆድ ድርቀት ነው እና መፍትሄው እኔ ለልጄ የጠቀመኝን share ላደርጋችሁ ነው። በመጀመሪያ ደረጃ ምንድን ነው ያደረግኩት? ለልጄ ምግብ ስሰራ፣ የትኛውንም ምግብ ስሰራ እንደ ቆስጣ፣ ጎመን አይነት ነገር አካትትበታለሁ። እሱ ደግሞ ይረዳቸዋል፣ ትንሽ አንጀታቸውን ላላ ያደርግላቸዋል እንዲወጣ ማለት ነው ካካው። ሁለተኛ ነገር ደግሞ apple በጣም ጥሩ ነገር ነው። እንዲሁም ካነበብኩት፣ እኔ የጤና ባለሙያ አይደለሁም፣ ግን ካነበብኩት ያገኘሁት ምንድን ነው፣ ለ3 ወር ልጅ ራሱ ይሰጣል apple ጥሩ ነው ይባላል። Apple እየቀቀልን እየፈጨን መስጠት በማንኪያ አድርገን። ሶስተኛ ነገር ደግሞ ቴምር። ቴምር አታምኑ፣ በጣም በጣም ጥሩ መፍትሄ ነው። እኔ አሁን የማደርገው ሁሌ ጠዋት ጠዋት ከምግቡ በኋላ ማለት ነው፣ ምግብ ገንፎ ነው ማበላው። ከዛ በኋላ ምንድን ነው ማደርገው? 2 ፍሬ ቴምር ወስድና ቀቅዬ አቀዝቅዤ ትንሽዬ በጡጦ እሰጠዋለሁ። እሱን ይወስድልኛል። በቃ ግልግል። አራተኛ ነገር ደግሞ በጣም ማለት እኔ እንደዚህ ያለ እንደ እስክል ድረስ ማለት ነው። እኔ በእርግጥ ልጄ ልክ ራሱን ችሎ መቀመጥ ሲጀምር ፖፖ እንዲለምድልኝ እያልኩኝ ቁጭ አደርገዋለሁኝ ፖፖ ላይ ማለት ነው። እና already ለምዶት ነበረ፣ ግን የሆነ ሰዓት ላይ ፖፖ ላይ ሳስቀምጠው ሲያለቅስብኝ ትቼው ነበረ። በቃ አልለመደም ከምንትን ከምለው ብዬ ማለት ነው። ግን የሚገርማችሁ ለካ እሱ ለምዶታል። እኔ ሆድ ድርቀት ይሄ ልጅ ምንድን ነው የሚሻለኝ ብዬ ያልሞከርኩት ነገር የለም። አንዴ አብሽ ሲሉኝ፣ አንዴ ምን ሲሉኝ ብዙ ነገር ሞክሬያለሁ። ነገር ግን በቃ አሁን ያልኳችሁ፣ ከዚህ በፊት ያልኳችሁ አንድ ሶስት ነገሮች አላ፣ እነሱን እየሰጠሁኝ ፖፖ ላይ ቁጭ ሳደርገው በተመሳሳይ ሰዓት በተመሳሳይ ቦታ ካካ ይላል። የሚገርማችሁ ነገር ማለት ነው። አንደኛ ነገር ለንጽህና ጥሩ ነው ፖፖ። ሁለተኛ ነገር ደግሞ ይመቻችኋል። ገባችሁ? ቁጭ ሲል እኔ እንዴት እንደሆነ አላውቅም፣ ብቻ በጣም እሱ በጣም መፍትሄ ሆኖልኛል ማለት ነው። እና ሰዓቱ እንትን አለማለት፣ አለማዘበራረቅ፣ ልክ አሁን ዛሬ 2 ሰዓት ካስቀመጣችሁ ነገም 2 ሰዓት፣ 6 ሰዓት እያላችሁ ሰዓቱን ከምግብ በኋላ ከምግብ በኋላ እያደረጋችሁ ማስቀመጥ፣ እሱ መልመድ አለባቸው። እንደገና ደግሞ ውሃ ማጠጣት፣ ብዙ ውሃ መጠጣት አለባቸው። እንዳልኳችሁ ቤተሰቦቼ እነዚህ አራት ነገሮች መፍትሄ ይሆናሉ ብዬ አስባለሁ። ነገር ግን አሁን ለምሳሌ ካካው ላይ ደም የሚቀላቅል ከሆነ ወይ በጣም የሚያምጠው ከሆነ ወደ ሐኪም ቤት መሄድ አለባችሁ፣ ለሐኪም ማሳየት አለባችሁ። በተረፈ ለእኔ የጠቀሙኝ ሐኪም ቤት በነገራችን ላይ ሶስት ሄጄ ሶስቴም ልጁ ጤነኛ ነው፣ ቤትሽ treat አድርጊው ተብዬ ነው የተመለስኩት። ነገር ግን ያው እኔ አንደኛ ነገር የመጀመሪያም ነው፣ ለዛም ብዙም አንዴ ሳሙና ክተቺ አንዴ ምን በይ ሲሉኝ ነበረ። በእነዚህ በጣም ሰላሜን አግኝቻለሁኝ። ስለዚህ እናንተም እንደምትጠቀሙበት ባለሙሉ ተስፋ ነኝ። እናንተ ደግሞ ያደረጋችሁትን ለልጆቻችሁ መፍትሄ የሆነውን ነገር comment ላይ እንደምታስቀምጡልኝ እርግጠኛ ነኝ። በጣም አመሰግናለሁኝ። Next ደግሞ በሌላ ቪዲዮ እስከምንገናኝ ጤና ይስጥልኝ። አመሰግናለሁ።